በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የእናታችን የቅድስት ክርስቶስ ሰምራን ገድል እንናገራለን። ልመናዋ አማላጅነቷ ለእኛ ይደረግልን ለዘላለሙ አሜን። ከዕለታት በአንድ ቀን የመላእክት አለቃ ቅዱስ ሚካኤል እናታችን ቅድስት ክርስቶስ ሰምራ ካለችበት በዓት መጥቶ በክንፉ ተሸክሞ ከጣና ደሴት አደረሳት። ከዚያም ሰውነቷ ተበሳስቶ በባሕር ዓሣ መመላለሻ እስከሚሆን ድረስ እንደ ተተከለ አምድ ሆና ሳትወጣ በባሕር ውስጥ 12 ዓመት ቆማ ስትጸልይ ኖረች። ከ12 ዓመትም በኋላ ከባሕር ውስጥ ቆማ ሳለች ጌታ ኢየሱስ ክርስቶስ ወደ እርሷ መጣ። በዚህ ጊዜ ስምሽን ለሚጠሩ መታሰቢያሽን ለሚያደርጉ ሁሉ በ4 ወር ውስጥ እያንዳንድ ቀን የሚዘንበውንም ዝናብ ነጠብጣብ ያህል ነፍሳት መርተሽ ወደ መንግሥተ ሰማያት ትገቢ ዘንድ ቃል ኪዳን ገባሁልሽ አላት። ያን ጊዜም አቤቱ ለባሪያህ ብዙውን ቸርነት አደረግህ። ዛሬ ደግሞ የምለምንህ ነፍሴ ከሥጋዋ በምትለይበት ጊዜ በክብር ተቀብላችሁ አምጧት ብለህ መላእክትን ታዝልኝ ዘንድ ነው አለችው። ቸርነቱ የበዛ እርሱ ግን ነፍስሽን ከሥጋሽ በምትለይበት ጊዜ የመላእክት አለቃ የምልክልሽ አይደለሁም፣ ነፍስሽን በደስታ ትቀበላት ዘንድ እናቴ ማርያምንም ነው እንጂ የምልክልሽ አላት። ይህም ይሆን ዘንድ የማይታበል ቃሌ አንድ ጊዜ ካፌ ወጣ። ሥጋሽን እንደ እናቴ እንደ ማርያም ሥጋ አቀድሰዋለሁ፣ ስምሽንም እንደ እርሷ ስም አከብረዋለሁ። ኃላፊ ጠፊ በሚሆን በዚህ ዓለም ክብርሽን ንቀሽ ስለወጣሽና በቅዱስ ወንጌል የተጻፈውን አባቱን፣ እናቱን፣ ልጆቹን፣ ቤቱን፣ ንብረቱን ጥሎ የሄደ የዘላለም ሕይወት አለው የሚለውን የማይታበል ቃል በማመንሽ ይህንን ቃል ኪዳንሽን ሰጠሁሽ፣ ዳግመኛም እሰጥሻለሁ አላት። ይህንንም ቃል ኪዳን ከሰጣት በኋላ በታላቅ ክብር ወደ ሰማይ አረገ። ምስጋና ለእርሱ ይሁን። እናታችን ቅድስት ክርስቶስ ሰምራን ብቻዋን ቀረችና እንደ ልማዷ በባሕር ውስጥ ቆማ ስለ ዓለም ሁሉ ትጸልይ ጀመር። ዳግመኛም እናታችንን ቅድስት ክርስቶስ ሰምራ በቤተ ክርስቲያን ቆማ ሳለች ጌታ ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ጋር ወደ እርሷ መጣ። ከዚያም ወዳጄ ክርስቶስ ሰምራ ሆይ እናቴ ማርያም እናት ትሁንሽ፣ ጡቷን እንዳጠባችኝ ታጥባሽ፣ እንደ እኔ ሳመችኝ ትሳምሽ፣ በክንዷ እንዳቀፈችኝ ትቀፍሽ አላት። በዚህ ጊዜ እመቤታችን ቅድስት ድንግል ማርያም ልጄ ወዳጄ ሆይ ክርስቶስ ሰምራ ሆይ ይልቅ ፍቅሯ በቅዱስ ሚካኤል የጸና ነው አለችው። እመቤታችን ቅድስት ድንግልም ይህን ስትናገር በሰማች ጊዜ ከንግግሯ ግርማ የተነሳ ቅድስት ክርስቶስ ሰምራ በግንባሯ ተደፋች። እሷ ግን ፈጥና ነሳቻትና ወዳጄ ክርስቶስ ሰምራ ሆይ አይዞሽ፣ አትፍሪ፣ ልጄ ወዳጄ ያልሽኝን ሁሉ እፈጽምልሻለሁ፣ አትዘኚ አለቻት። ይህንንም አለቻትና በእጇ ታቅፋ ሳመቻት፣ ጡቷንም አጠባቻት። ከዚያም ጌታችን ኢየሱስ ክርስቶስ ከቀኝ ጎኑ በፈሰሰው ደሙ በግንባሯ ላይ ስሉስ ቅዱስ የሚል ጽሑፍ አተመባት። ከዚህ በኋላ በታላቅ ክብር ወደ ሰማይ አረገ። በጣና ማዶ የሚኖር ማዕቀበ እግዚእ የሚባል አንድ ሰው ነበር። ከዕለታትም በአንደኛው ቀን መልአከ ጽልመት ወደ እርሱ መጥቶ ፈጣሪን ክደህ ሰውነትህን በጥተህ ይህችን ዕፅ ሕይወት ብትቀብራት ሞት፣ ድህነት፣ እርጅና፣ ማንኛውም ችግር ሁሉ አያገኝህም አለው። ማዕቀበ እግዚእም እሺ በጎ ያዘዝከኝን ሁሉ አደርጋለሁ አለ። ያ መልአክም ጽልመትም የማዕቀበ እግዚእን ሰውነቱን በጥቶ ወይም ከትቦ መልአከ ሞት እንዳያገኘው ያችን ዕፅ በሰውነቱ ቀብሮለት ሄደ። ዳግመኛም ከዕለታት በአንደኛው ቀን ይህ ማዕቀበ እግዚእ ወደ እናታችን ወደ ቅድስት ክርስቶስ ሰምራ ዘንድ መጥቶ ሰላም እልሻለሁ፣ በጸሎትሽም ተማጽኛለሁ፣ የፈጠረኝን እግዚአብሔርን እስከ መካድ ደርሼ ብዙ ኃጢአት ሰርቻለሁና አላት። ይህንንም ባላት ጊዜ በጸሎትሽ ተማጽኛለሁ ስላላትም በጣም ደነገጠች። በዚህ ጊዜ ፈጥኖ ወደ ቤተ ክርስቲያን ሄደችና ስለዚህ ሰው በፍጹም ልቅሶና በመረራ ሐዘን ወደ ፈጣሪዋ አመለከተች። በዚህ ጊዜ ጌታ ኢየሱስ ክርስቶስ መጥቶ ወዳጄ ክርስቶስ ሰምራ ሆይ ምን ያሳዝንሻል? ለምንስ ታለቅሻለሽ? አላት። ማዕቀበ እግዚእ የሚባል ኃጥእ ሰው ትምርልኝ ዘንድ እኔ ባሪያህ አዝናለሁ፣ አለቅሳለሁ አለችው። ጌታም ለእርሱ ምሕረት አይገባውም፣ የምገድል የማድን የምቀስፍ ይቅር የምል አምላክ እኔ እያለሁ እኔን ፈጣሪውን ክዶ በሰይጣን ምክር በዕፅ ተማምኗልና አላት። ይህም ባላትም ጊዜ በድንጋጤ ከጌታ እግሩ በታች ተፍገምግማ ወደቀችና አቤቱ ፈጣሪ ዕፂቱን የፈጠርካት አንተ ነህ፣ እሷንም አጥፍተህ እሱን ልታድነው ትችላለህ። በአንተ ዘንድ ሁሉ ይቻላል፣ የሚሳንም ነገር የለም። በዚያውስ ላይ አንተ መዓትህ የራቀ ቸርነትህም የበዛ አይደለምን? ስትል አጥብቃ ለመነችው። ሁሉን የፈጠረ ጌታም ፈገግ ብሎ ስለ አንቺ ፍቅር ብዬ ምሬልሻለሁ አላት።
ከዚህም በኋላ ማዕቀበ እግዚእን ጠርታ ኃጢአትህን ይቅር ብሎሃል አለችው። ማዕቀበ እግዚእም ጌታዬ ይቅር ካለኝ ምላጭ አምጪና በሰውነቴ ውስጥ የተቀበረውን ዕፅ ፍቀሽ አውጭልኝ አላት። ከዚህ በኋላ ከራስ ፀጉሩ እስከ እግር ጥፍሩ የተቀበረውን ዕፅ ሰውነቱን ፍቃ አወጣችለት። ደሙም እንደ ቦይ ውሃ ወረደ። በዚያውም ነፍሱ ከሥጋው ተለይታ ከማኅበረ ሰማዕታት ጋር አንድ ሆነች። ዳግመኛም ጌታችን ኢየሱስ ክርስቶስ ወደ ቅድስት ክርስቶስ ሰምራ መጥቶ ወዳጄ ሆይ፣ አሕዛብ ቆርጠው የጣሉት የሕፃኑ ቂርቆስ ምላስ ሞገስ ይሆንሽ ዘንድ እንኪ አላት። እርሷም ጌታዬ ሆይ እስከ ዛሬ ወዴት ነበር ስትል መለሰችለት። ጌታም ላንቺ ክብር ምልክት ወይም ምስክር ይሆን ዘንድ በማይመረመር መለኮታዊ ስልጣኔ ባለበት ይኖር ነበር አላት። ዳግመኛም እኔን ለመከተል ልጅሽን በዱር በጣልሽው ፈንታ ልጅ ይሆንሽ ዘንድ ሕፃነ ቂርቆስን ይኸውልሽ አላት። ልጅም ሄሮድስ ካስፈጃቸው ሕፃናት ጋር በተድላ በገነት ተቀምጦልሻል አላት። ይህንንም ባላት ጊዜ ስለ ልጇ በጣም ተደሰተች። ከዕለታትም በአንደኛው ቀን እናታችን ቅድስት ክርስቶስ ሰምራ በጸሎት በስግደት ሳለች ጌታችን ኢየሱስ ክርስቶስ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ሩፋኤልን፣ እናቱ ማርያምን አስከትሎ መጥቶ ቅዱስ ሚካኤል ባልደረባ ሰጥቼሽ ነበር፣ ዛሬ ደግሞ ቅዱስ ገብርኤል፣ ቅዱስ ሩፋኤል ተጨምረው ረዳት የሆኑሽ፣ እናቴ ማርያምም እናት ትሁንሽ፣ እኔም አባት እሆንሻለሁ አላት። ዳግመኛም በመጥምቁ ዮሐንስ እጅ ሥጋዬን፣ በሊቀ ዲያቆናት እስጢፋኖስ እጅ ደሜን እስከ 3 ቀን ድረስ ተቀበይ። በአራተኛውም ቀን ግን በደብረ ጽዮን እኔው ራሴ ሰራጺ ቄስ ሆኜ እቆርብሻለሁ አላት። ዳግመኛም እናታችን ቅድስት ክርስቶስ ሰምራ ጓንጉት በምትባል ደሴት ሳለች ሥጋዋ አልቆ ደሜ ደርቆ ስሮቿና ቆዳዋ ከአጥንቷ ጋር ተጣብቀው በሰውነቷ ልክ እንደ ሸረሪት ድር ሆኖ ቀጥኖ አየችው። ዓይኖቿም ባነሳች ጊዜ ጌታችን ኢየሱስ ክርስቶስ ከኋላዋ ቆሞ ተመለከተች። ጌታ ኢየሱስ ክርስቶስም ወዳጄ ቅድስት ክርስቶስ ሰምራ ሆይ፣ ስለ ሰውነትሽ ለምን ትደነቂያለሽ? የተቆራረጡት ሥጋዎችሽ፣ የተፋቁት አጥንቶችሽ እንዲህ አንዲት ቀን ስለሰጠሁሽ ቃል ኪዳን ሊመጣጠኑ አይችሉም ብዬ እነግርሻለሁ አላት። አሁንም ኃይል ጽን ሞገስ ይሆንሽ ዘንድ አውራጣቴን እንቺ። አውራጣቱን ፈጽማ ስታየው ጠገበች። ዳግመኛም እናታችን ቅድስት ክርስቶስ ሰምራም ከዕለታት በአንደኛው ቀን ከደቀ መዛሙርቶቿ ጋር በማዕድ ሳለች ሦስቱን ሰዎች በችኮላ እያዳፉ መቷቸውና ገና በሕይወታቸው ሳሉ ወደ ሲኦል ወሰዷቸው። በዚያን ጊዜም ከእርሷ ጋር የነበረውን መልአክ መልአከ አቃቢዋን እነዚህ ሰዎች ወደ ሕይወት እያሉ ስለምን ወደ ሲኦል ይወስዳቸዋል? አለችው። መልአኩም ኃጢአታቸው እንዲህ ነው፣ የጌታችን ሥጋውንና ደሙን ተቀብለው አፋቸውን በእህል በውሃ ሳያድፉ ከሰው ጋር የሚነጋገሩ ናቸው። ስለዚህ በሕይወታቸው ይወስዳቸዋል አላት። ይህንንም የነገራት ጊዜ ደነገጠች፣ መሪር የሆነ ልቅሶንም አለቀሰች። ደቀ መዛሙርቶቿም እሷ ስታለቅስ ባዩ ጊዜ ከእርሷ ጋር አብረው አለቀሱ። ነገሩ ግን ምን እንደሆነ አላወቁም። በዚያን ጊዜ ስለ እነዚህ ሰዎች ጌታችን ኢየሱስ ክርስቶስ ማለደችውና ማረላት። ሁለቱንም ደግሞ አቆይቶ በሚቀጥለው ማረላት። ፈጽማም ደስ አላት። በማግስቱም ከደቀ መዛሙርቶቿ አንዲቷ ስለሆነው ነገር ሁሉ ጠየቀቻትና እርሷም አስረዳቻት። ዳግመኛም ከዕለታት በአንደኛው ቀን እናታችን ቅድስት ክርስቶስ ሰምራ በበዓቷ ለብቻዋ ተቀምጣ ሳለች ስመ አምላክ የተጻፈበትና እመቤታችን ቅድስት ድንግል ማርያም ከልጇ ከአማኑኤል ጋር የቅዱስ ሚካኤል የቅዱስ ገብርኤል ስዕል ያለበትን መስቀል በእጇ ይዛ ስለነበር ያን መስቀሉን ጫፍ ብትዳስሰው ከዚህ ስዕል ራሴን አትንኪኝ የሚል ቃል ወጣ። ይህንንም ባላት ጊዜ ደነገጠችና መስቀሉን ፈጥና አኖረችው። ጌታችን ኢየሱስ ክርስቶስ ግን ወዳጄ ክርስቶስ ሰምራ ሆይ አይዞሽ፣ አትደንግጪ፣ መስቀሉን ያዥው አትንኪኝ ማለቴ አትያዥኝ አይደለም፣ ነገር ግን ለሁል ጊዜ ከአንቺ ያልተለየው መሆኑን እንድታውቂው ነው እንጂ አላት። ዓለሙን እንደ እንቁላል በማዕጁ በያዘ በሥሉስ ቅዱስ ስም በእግዚአብሔር ረድኤትና ቸርነት የዚችን የቅድስት ዜና እንደሰማነው እንጀምራለን። ረቡዕ፣ ዓርብና በሰንበት ቀን አንደበቷን ከመናገር ትቆጥብ ነበር። ምግቧንም ከትንሽ ቁራሽ እንጀራ አንድ አራተኛውን ነበር የምትመገበው። በባሕርም ውስጥ ለብዙ ዓመታት ስፍር ቁጥር የሌለው ተጋድሎ ፈጸመች። ዳግመኛም ከዕለታት በአንደኛው ቀን እናታችን ቅድስት ክርስቶስ ሰምራን የመላእክት አለቃ ቅዱስ ሚካኤል ወደ ሰማይ አሳርጎ ከፈጣሪዋ ፊት አቆማት። ጌታም በየዕለቱ ከሲኦል 3000 ነፍሳትን እንድታወጣ ስልጣን ሰጣት ወይም ቃል ኪዳን ገባላት። በዚያን ጊዜ አቤቱ ጌታዬ፣ የቅዱሳን ገድላቸው ሲነበብ ሐሰት ነው በማለት የማያምኑ ብዙዎች አሉ። እንግዲህ እነዚህን ያሉትን ትምራቸዋለህን? አለችው። እርሱም በጥበቡ ለሆነው ለመጠራጠር ለሚያምኑት ወደ መንግሥቱ ይገባሉ፣ የማያምኑ ቢኖሩ ግን ክፍላቸው ከነ አርዮስና ሰባልዮስ ጋር ነው አላት። ከዚያም ብዙ ሰዎች ተኮንነው ሲሰቃዩ ተመልክታ አብሯት የነበሩትን መልአክ እነዚህ ማን ናቸው? አለችው። ጣዖት የሚያመልኩ ናቸው አላት። ዳግመኛም እሊህስ ሥጋቸውን የሚያወራርዱ ሰዎች እነማን ናቸው? አለቻት ብላ ብትጠይቀው እሊህ ደግሞ ጥቁር ዶሮ፣ ውሃ በግ እያሉ ለአጋንንትና ለዛር ውላጅ የሚገብሩ ናቸው አላት። ከዚህ በኋላ ያ መልአክ ነፍሷን ስጋዋ ካለበት ወስዶ ከስጋዋ ሲያዋህዳት ሲል ስጋዋ ሸቶ ገምቶ ብታየው እጅግ አድርጋ ተጸየፈች። ልክ የአህያ ሬሳ መሰላት። ቅዱስ ሚካኤልም የአንቺን ነፍስ ከስጋሽ ተዋህጂ ቢላት ስለ ፈጣሪ ስለ እግዚአብሔር ብለህ ከዚህ ከሸተተና ከገረፋ ስጋ መልሰህ አታግባኝ አለችው። ቅዱስ ሚካኤልም ፈጣሪን ትእዛዝ ከቶ እተላለፍ ዘንድ ይቻለኛልን ብሎ ሰይፍ ከሰገባው ወደ አፎቶ ተመልሶ እንዲገባ እርሷንም እንዲሁ ከስጋዋ አዋህዳት። ከዚያም በፈቃድ እግዚአብሔር ነፍሷን ከስጋዋ ተዋህዳ ሰውነቷ ለምለማ እንደነበረች ሆና መንቀሳቀስ ጀመረች። በዚያን ጊዜ ቅድስት ክርስቶስ ሰምራ ወደ ቅዱስ ላሊበላ አገር ለመሄድ ስለወደደች ሱባኤ ገብታ እስከ 3 40 ማለት 120 ቀን ጸለየች፣ ጾመችም። ከዚያም ሀገረ ሮሃ ሄዳ የቅዱስ ላሊበላን መካነ መቃብር ተሳለመች። እርሱም በወንዝ ዳር የበቀልሽ የሱባ አበባ ቅድስት ክርስቶስ ሰምራ እንዴት አለሽ? ከሩቅ አገር አመጣጥሽ አንክሮ ይገባል ብሎም ሰላም አላት። ይህንንም ብሎ ስሟን በወርቅ ቀለም ጻፈ። ስለዚህ ቅዱስ ላሊበላ ቅድስት ክርስቶስ ሰምራን ሲያነጋግራት በዓይናችን አይተናል፣ በጆሮአችን ሰምተናል ቢሉ ብዙ ቅዱሳን ምስክር ሆኑ። ከዚህ በኋላ ክርስቶስ ሰምራ ወደ በዓቷ ተመለሰችና የመንፈስ ቅዱስ እህቶቿ መንገድ ያደከመውን እግርሽን እጠብ አለዋት። እርሷ ግን እስከ 40 ቀን ድረስ እንዳልታጠብ በቄስ ቃል ተይዣለሁ አለቻቸው። ይህንንም ማለቷ ለዚያች ለረገጠቻት የቅዱስ ላሊበላ ቤተ መቅደስ ላለችበት መሬት ክብር ስትል ነበር። ከ40 ቀንም በኋላ በሰንበት የምሳ ሰዓት ትመገብ ዘንድ ሽንኩርት ሰጠዋት። እናታችን ቅድስት ክርስቶስ ሰምራም እንዲህ አለች፣ ይህንን ሽንኩርት ከበላሁ በኋላ ወደ ቤተ ክርስቲያን እገባለሁ አለች። ከዚያም እመቤታችን ስዕል ስትሳለም የብርሃን እናት እመቤታችንም ስዕል በእጇ በግንባሯ አድርጋ ተሳለመቻት። እመቤታችንም እርሷ ግን ወዳጄ ቅድስት ክርስቶስ ሰምራ ሆይ አትፍሪ፣ አትደንግጪ ብላ በእጇ አነሳቻት። ነገር ግን ስለዚህ ነገር ቅድስት ክርስቶስ ሰምራ ለአንድ ዲያቆን ልጄ ሆይ በችኮላ ነገሯን አቃሎ በችኮላ ወጥቶ እንዲህ ደግሞ እንደዚህ በልታችሁ ከቤተ ክርስቲያን አትግቡ የምትል አለች ብሎ ለሰው ሁሉ ነገረ። ይህንንም በመናገር ምስክርነት ቃሉን ከሰጠ በኋላ እንዲህ ያለ ሽንኩርት በልቼ ከቤተ ክርስቲያን ገባሁ። ከዚያም ከባድ ሕመም ተሰማኝ ወይም ያዘኝ። ከዚያም የእግዚአብሔር መልአክ መጥቶ እግዚአብሔር አገልጋይ ክርስቶስ ሰምራ ስለ በጎ ስራዋ ለምንድን ያቃለልካት አለው። ይህንንም ካለ በኋላ የሰውነቱን ቆዳ ገፈፈና ቶማስን አስመሰለው። ከዚያም በየአደባባዩ እየዞርኩ የክርስቶስ ሰምራን ትእዛዝ ተላለፍኩ፣ ስላቃለልኩ የደረሰብኝን ተመልከቱ እያልክ ንገር አለኝ። ይህንንም እስከ ዕለተ ሞቱ ድረስ ለብዙ ዘመን ሲናገር ኖረ። ዳግመኛም የትሩፋትን ዜና ስሙ። እናታችን ቅድስት ክርስቶስ ሰምራ ለብዙ ዘመን ከዓሣ መብላት ተወግዳ ነበር። ዕለታትም በአንደኛው ቀን በፋሲካ በዓል ዓሣ ትበላ ዘንድ በሕሊናዋ አሳሰባት። ዓሣውንም አምጥተው በማዕዱ ላይ ያቀረቡላትና ትበላ ዘንድ እጇን ዘረጋች። በዚህ ጊዜ ወዳጄ ቅድስት ክርስቶስ ሰምራ ሆይ ቀድሞ ዓሣ ሳትበይ ቃል የገባሽውን ዘንግተሽ አሁን ለመብላት ፈቀድሽን? የሚል ከላይ ልዑል ቃል ዘንድ መጣ። ይህንንም በሰማች ጊዜ ትበላው ዘንድ የያዘችውን ፈጥና ወረወረችው። አባቶቼና ወንድሞቼ ሆይ ይህንን ጸጋ እስኪ ተመልከቱ። መልአክ ቃል ሳይሆን እርሱ ራሱ አባት ልጁን በበጎ ነገር እንዲመክር የእግዚአብሔር ባለሟልናና እናታችን ቅድስት ክርስቶስ ሰምራ እግዚአብሔር ብፅዓት ያደረገችው እንዳትዘነጋ ነግሯታል። የእናታችን የቅድስት ክርስቶስ ሰምራ ጸሎቷ በረከቷ ረድኤቷ ኃይለ ፈጣሪዋ ቸርነት በክርስቶስ እንዲጠብቀን ይሁን ለዘላለሙ አሜን።